እስካሁኗ ሰዓት ድረስ በሺዎች የሚቆጠሩ ቪዲዮዎች ስለ diversity visa አሞላልና application ሲሰሩና ሲለቀቁ ቆይተዋል። የተሰሩት አብዛኞቹ ቪዲዮዎች unmarried ወይም ላላገቡ አመልካቾች ብቻ የሚጠቅሙ እንጂ ለባለትዳሮችና ልጆች ላሏቸው አመልካቾች እንዴት apply እንደሚያደርጉ ሲያሳዩ አይስተዋሉም። ስለሆነም ለባለትዳሮችና ልጆች ላሏቸው አመልካቾች እንዴት በትክክል DV 2026ን ማመልከት ወይም apply ማድረግ እንደሚችሉ በዚህ ቪዲዮ አሳያችኋለሁ። ይህንን application ለመረዳት ሁላችሁም ቪዲዮውን እስከ መጨረሻው ድረስ ማየት ይኖርባችኋል። እንደሚታወቀው የዲቪ ማመልከቻ portal ከተከፈተ በኋላ ከ personal information ወይም ደግሞ last name ከሚለው ጀምሮ እስከ marital status ወይም የጋብቻ ሁኔታ እስከሚለው ድረስ ያለው አጠቃላይ form ለሁለቱም፣ ላገቡም ላላገቡም፣ ልጆች ላላቸውም ልጆች ለሌላቸውም አመልካቾች ተመሳሳይ ነው። ስለዚህ ይህንን ቪዲዮ ያላገቡትም ወይም ደግሞ unmarried የሆኑትም ሰዎች ቢመለከቱትና በቅደም ተከተሉ መሰረት apply ቢያደርጉ ውጤታማ ይሆናሉ። ውድ የቻናል ቤተሰቦች፣ ይህንን ቪዲዮ like በማድረግ እንጀምራለን። አሁን ወደ ቪዲዮ። ማንኛውም ግለሰብ ዲቪ 2026ን apply ለማድረግ ከማሰቡ በፊት እነዚህን አራት ጉዳዮች ግዴታ ማወቅ አለበት። የመጀመሪያው ፈቃድ ካላቸው ሀገራት ዜጋ መሆን ነው። ሁለተኛው የትምህርት ደረጃ ነው። ሶስተኛው የስራ ልምድ ነው። አራተኛውና የመጨረሻው ፎቶግራፍ ነው። በእነዚህ ነገሮች minimum requirement ኡን እስካሟላችሁ ድረስ ማንኛውም ግለሰብ፣ ማንኛውም ዜጋ ይህንን diversity visa መሙላት ይችላል። ስለዚህ እነዚህን አራት ነገሮች ከግምት ውስጥ በማስገባት የዲቪ application ኣችንን እንጀምራለን። ይህንን application በስልካችሁ process የምታደርጉ ግለሰቦች የስልካችሁን የ Chrome setting ወደ desktop site ብትቀይሩት በቀላሉ ማንኛውንም ነገር access ማድረግ ትችላላችሁ። ስልካችሁን ልክ እንደ ላፕቶፕ ተጠቀማችሁበት ማለት ነው። በመጀመሪያ እንግዲህ እዚህ ጋር እንደምትመለከቱት process ኡ ላይ ከመግባታችን በፊት በየትኛው website ነው የምንገባው የሚለውን ይኸው እዚህ ጋር dvprogram.state.gov በሚለው ትገባላችሁ ወይም ደግሞ enter ትሉታላችሁ። አሁን እንደምትመለከቱት Electronic Diversity Visa Program ይልና welcome ይላል። የተለያዩ ነገሮች አሉ። እሱን already እናንተ ማንበብ ትችላላችሁ። አሁን ወደ ጉዳያችን ስናልፍ begin entry እንለዋለን። ወደ portal ኡ ከመግባታችን በፊት ይህንን character እንድናስገባ ያስገድዳል። እናንተ ይህንን ታስገባላችሁ። የተለያየ ነው የሚመጣው ለሁሉም ሰው። Capital ኡን በ capital፣ small ኡን በ small ኡ በማድረግ submit ትሉታላችሁ። Entrant information ብሎ portal ኡን ከፍቶልኛል። ውድ የቻናል ቤተሰቦች፣ ይህ portal active ሆኖ እየሞላችሁበት የሚቆየው ለአንድ ሰዓት ነው። ከዛ በላይ ከቆያችሁበት ግን already session expired ይላችኋል። So እንግዲህ አሁን እንደምትመለከቱት ሙሉ portal ኡ መጥቶልኛል። እነዚህም መረጃዎች እየሞላው አጠቃላይ ላገቡና ልጆች ላሏቸው የሚለው step ላይ እስከምንደርስ ድረስ ሁላችሁም ያላገባችሁም unmarried የሆናችሁ ማለቴ ነው፣ ይህ ቪዲዮ ይጠቅማችኋል። So እንግዲህ እንደምትመለከቱት አሁን last name፣ first name፣ middle name ይላል። First name አበበ፣ middle name ከበደ፣ last name አለሙ፣ ጾታ ወንድ ነው። ወደ ታች ወረድ ላለው birth date ኤን አስቀምጣለሁ። አራተኛው ወር 12 ቀን 1987። City where you were born ይላል። የተወለዳችሁበትን ከተማ ለምሳሌ አዲስ አበባ ከሆነ አዲስ አበባ ትሉታላችሁ። የተወለዳችሁበት ቦታ ምንም አይነት የከተማ ስም ከሌለው birth city unknown የምትለዋን አንድ ጊዜ መንካት ትችላላችሁ። እንደዚህ ብላችሁ ካለው ግን ታስገባላችሁ። ወደ ታች ወረድ ስትሉ country where you were born ይላል። ኢትዮጵያ እለዋለሁ። Country of eligibility እዚህ ጋር ምንም ነገር አትነኩም። ያን ያክል እንደዚህ አይነት problem ለእኛ ሀገር አይሆንም። ስለዚህ yes እንደተባለ ትተውታላችሁ፣ አትነኩትም። ፎቶግራፍ ነው የሚለው። ፎቶግራፉ እንግዲህ የሚሆነው የባልና የሚስት ከሆነ principal applicant ኡ ማን ነው የሚለውን መወሰን ያስፈልጋል። የመጀመሪያ አመልካቹ ሁለቶችም አራቶችን ነገሮች ማሟላት የሚችሉ፣ minimum requirement ኡን ማሟላት የሚችሉ ከሆነ principal እየሆኑ መሙላት ይችላሉ። ማሟላት የማይችሉ ግለሰቦች ግን እንደ derivative መሆን ነው የሚጠበቅባቸው። ምክንያቱም እነዚህ ግዴታዎች ግዴታ ተፈጻሚ የሚሆኑት principal applicant ኡ ላይ ነው። ስለዚህ አሁን አበበን አስገባለሁ ፎቶግራፍ። Already እዚህ ጋር ይኸው show ልና ያዘጋጀሁትኝ ፎቶግራፍ ለዚሁ ስላለ እሱን እጠቀማለሁ። አሁን አበበን አስገባለሁ ማለት ነው። ወደ ታች ወረድ ትላላችሁ። Mailing address ይላል። Address line 1 ላይ አዲስ አበባ ማለት እችላለሁ። አዲስ አበባ።
በነገራችን ላይ ይህ mailing address ቦታ በትክክል ሞላችሁትም አልሞላችሁትም የእናንተን የ DV processing ሁኔታ affect አያደርገውም። ግን አስገቡለት። Optional የሚለውን እናልፈዋለን። Address line one ላይ አዲስ አበባ አልኩትኝ። City already አዲስ አበባ ነው። District or state ይላል። አዲስ አበባ ኢትዮጵያ ማለት እንችላለን። Postal code 1000 ነው የአዲስ አበባ። ከሌለ ግን እናንተ የምትሞሉት ከተማ ከሌለ እዚች ጋር እንደምታዩት ይኸው no postal code or zip code የሚለውን አንድ ጊዜ ትነካላችሁ። Country already ኢትዮጵያ ነው። አሁን ወደታች ወረድ ትላላችሁ። Country where you live today ይላል። አሁን ያላችሁበት ከተማ የኢትዮጵያ ዜግነት ኑሯችሁ አሁን ለምሳሌ ዱባይ ብትኖሩ ዱባይ ትሉታላችሁ፣ ወይም ደግሞ United Arab Emirates ልትሉት ትችላላችሁ። ስለዚህ እዚህ ጋር አሁን ያላችሁበትን ነው። Already ኢትዮጵያ ነው የኔ፣ ኢትዮጵያ ትሉታላችሁ። Phone number optional ነው፣ ማስቀመጥም ትችላላችሁ፣ ማለፍም ትችላላችሁ፣ ችግር የለውም። Email address እንግዲህ ብትጠቀሙ recommend አደርጋለሁ። በዋነኝነት ደግሞ የእናንተ confirmation number ቢጠፋ recover የምታደርጉት በዚህኛው ኢሜል ብቻና ብቻ ነው። ከዚህ ኢሜል ውጭ በምንም አይነት ሁኔታ lost የሆነን የ confirmation number recover ማድረግ አትችሉም። ስለዚህ email address ብትጠቀሙ በጣም advantageous ትሆናላችሁ ብዬ አስባለሁ። ስለዚህ እዚህ ጋር እንደምታዩት ይኸው email address አስገባለታለሁ። Confirm ይለኛል፣ አስገባለታለሁ። አሁንም እዚህ ጋር email address በምንም ሁኔታ copy paste ማድረግ አይቻልም። Manually ነው የምትጽፉት። ወደ ታች ወረድ ስንል "What is the highest level of education you have achieved as of today?" የትምህርት ደረጃችሁ ምንድን ነው ነው የሚለው። Already እኔ ለምሳሌ university degree አልኩትኝ። እናንተ ያላችሁበትን level ትመርጡለታላችሁ። "What is your current marital status?" ይላል። ይሄ ደግሞ የጋብቻ ሁኔታችሁ ነው። እንግዲህ ሁለት ሶስት አማራጮች አሉ እዚህ ጋር እንደምትመለከቱት። የመጀመሪያው unmarried ነው። Already ያላገባ የሚለው ነው። ያላገባችሁ ይሄን ነው የምትመርጡት። እስከዚህ step ድረስ ይህ form ላገቡትም ላላገቡትም ልጆች ላላቸውም ልጆች ለሌላቸውም አመልካቾች ተመሳሳይ ነው። ከዚህ በታች ነው እንግዲህ ልዩነቱ የሚመጣው ማለት ነው። ለምሳሌ unmarried ካላችሁ እዚህ ጋር እንደምታዩት number of children ይላል፣ ዜሮ ነው የሚሆነው። ትጨርሳላችሁ። Continue እንዳላችሁት ያስገባችሁት መረጃ ትክክል ከሆነ check አድርጋችሁ submit አድርጉት ይላል። ነገር ግን እዚህ ጋር እንደምታዩት marital status ላይ married ካላችሁት ሌላ ተጨማሪ application form ይመጣል። So እንግዲህ በዋነኝነት ይህ ቪዲዮ የተሰራው ላገቡና ልጆች ላሏቸው ግለሰቦች እንዴት ማመልከት ይችላሉ ብለን ስለሆነ married and my spouse is not US citizen or US lawful permanent residence የሚለውን እንመርጣለን። አግብቻለሁ ባለቤቴ ግን የአሜሪካ ዜግነት የለውም የሚለውን ነው። እሱን እንመርጣለን። እሱን ከመረጥን በኋላ ወደ ታች ሳብ እናደርገውና number of children ይላል። አሁን እንግዲህ እዚህ ጋር ሁለት ልበለው። ለምሳሌ ሁለት ልጆችን አብሬ apply ላደርግላቸው ስለፈለግኩ ወይም ደግሞ ልጆችን አብሬ ለመሙላት ስላሰብኩኝ ሁለት እለውና continue እለዋለሁ። Nice። አሁን እንግዲህ እንደምታዩት part two ላይ ወስዶኛል። ምክንያቱም part one ላይ ምንም አይነት error ስላልፈጠርኩ፣ ምንም አይነት ችግር ስላልተፈጠረ ወደ ሁለተኛው part አሳልፎኛል። Part one ላይ error ቢኖር ኑሮ በቀይ ማለት ነው at least one error occurred ይልና ያመጣልኝ ነበር። አሁን okay ነው ማለት ነው። So አሁን እንግዲህ derivative ይላል part two እንደምትመለከቱት። Spouse name ይላል፣ የባለቤታችሁ ስም ወይም ደግሞ የሚስታችሁ ስም ማለት ነው። እዚህ ጋር ለምሳሌ አበበች ትሁን፣ አበበች፣ middle name አሳዬ፣ last name ጫላ። ከዛ ወደ ታች ወረድ ትላላችሁ። Birth date 8/4/1986። አሁን ወደ ታች ወረድ ስትሉ female ነው የምትሉት። City where spouse was born ይላል። ከሌለ unknown እለዋለሁ። ካለ ደግሞ ትጽፋላችሁ። Country where spouse was born ይላል። ይሄኛው ኢትዮጵያ ልለው እችላለሁ። Spouse photograph ይላል። ፎቶግራፍ መርጬ አመጣለሁ ማለት ነው። Child number one ይላል። አሁን የልጃችሁን ደግሞ የምታስገቡበት form መጣ ማለት ነው። Number of children የሚለው form ጋር ሁለት ባልለው ኑሮ ይህ የልጆች form መሙያ ገጽ አይመጣም ነበር። So first name ኤፍራታ፣ middle name አበበ፣ የአባቷ ስም አበበ ስለሆነ ማለት ነው። Last name አለሙ፣ birth date 1/5/2022፣ female፣ city where child was born የከተማ ስም ከሌለ የለም፣ ካለ ግን እዚህ ጋር አዲስ አበባ ልትሉት ትችላላችሁ። ምንም ችግር የለውም። Country already ኢትዮጵያ ትሉታላችሁ። Child photograph ይላል። Child photograph ትመርጡና ታስገቡለታላችሁ ማለት ነው። ይሄው child one አስገባሁኝ። ወደ ታች ወረድ ላለው child number two አስገባ ይለኛል። ቃል ኪዳን አበበ አለሙ። ይሄንን ጨረስኩኝ። Birth date ሰባተኛው ወር 5 ቀን 2023።
ጾታ ሴት ወይም ወንድ ማለት ትችላላችሁ። ከሌለ birth city unknown ትሉታላችሁ። Country ኢትዮጵያ ትሉታላችሁ። ወደ ታች ወረድ ትሉና ፎቶግራፋችሁን ትመርጣላችሁ። እኔ የተዘጋጀ ስላለኝ አስገባው ማለት ነው። አሁን ይሄን ከጨረስኩ በኋላ እንግዲህ submit ልለው ነው ማለት ነው። በነገራችን ላይ እነዚህ የተጠቀምኳቸው የባልና የሚስት ወይም ደግሞ የልጆች ፎቶግራፍ እኔ የሞላውላቸው ናቸው። ሰዎቹ ወይም ግለሰቦቹ ባልና ሚስት አይደሉም። Already እኔ ፎቶው best fit ያደርጋል ብዬ ያሰብኩትን ነው የተጠቀምኩት። ይህ ነገር ከግምት ውስጥ እንዲገባልኝ እፈልጋለሁ። ስለዚህ submit አላደርገውም፣ ግን እስከ መጨረሻው ይሄው continue እለዋለሁ። አሁን ምንም አይነት error ከሌለ submit አድርገው ይለኛል። ከዛ በኋላ ያለው step በጣም ቀላል ስለሆነ እናንተ ትጨርሱታላችሁ። So እዚህ ጋር እንደምታዩት ይሄው ምንም አይነት error የለም። Check ታደርጋላችሁ። የግለሰብ ስም፣ የትውልድ ቀን እንዲሁም ደግሞ አጠቃላይ ያሉ መረጃዎች ትክክል መሆናቸውን ካረጋገጣችሁ በኋላ መጨረሻ ላይ እንግዲህ እንደምታዩት submit ትሉታላችሁ። እኔ ግን ይህንን submit አልለውም፣ ምክንያቱም already ፎቶውን ቀድሜ ተጠቅሜ submit ስላደረግኩበት ማለት ነው። እናንተ ግን submit ካላችሁት በኋላ submit ስትሉት የሚመጣው ይህ ነው ማለት ነው። DV 2026 submission confirmed ይልና entry received ይላል። እዚህ ጋር እንደምታዩት success ይላል። Success ይላል። ይኸው የሞላችሁበት ቀን ምናምን እዚህ ጋር ይቀመጣል። ከታች blur ያደረግኩትኝ part personal information እና confirmation number ስለያዘ ይህንን ማሳየት ስለማይቻል ነው። So ለእናንተ entrant name ይልና ከአያታችሁ ስም ይጀምርና የእናንተን ስም፣ ከዛ የአባታችሁ ስም፣ ከታች ደግሞ confirmation number ይልና 2026 ብሎ ጀምሮ ባለ 16 digit ነው። አጠቃላይ ሁሉም እዚህ ጋር ያለው confirmation number ባለ 16 digit ይሰጣችኋል። Year of birth ይልና ያስቀምጠዋል የሞላችሁትን። ከዛ digital signature ይላል። Already digital signature ይመጣል ወደ ታች ማለት ነው። ይህንን part save አድርጋችሁ መያዛችሁን እንዳትረሱ፣ ደህና ቦታ አስቀምጡ። ምክንያቱም ውጤታችሁን በዚህ ነው check ማድረግ የምትችሉት። So እንግዲህ ባለትዳሮችና ልጆች ያሏቸው ግለሰቦች እንዴት DV 2026ን apply ማድረግ እንደሚችሉ ከመጀመሪያው ጀምሬ እስከ መጨረሻው ድረስ አሳይቻችኋለሁ። እንደሚጠቅማችሁ ተስፋ አደርጋለሁ። ይህ ቪዲዮ ይጠቅማል ብላችሁ ካሰባችሁ share አድርጉት፣ ለሌሎችም ይድረስ። ሁላችሁም like እያደረጋችሁ እንዲሁም ደግሞ አዲስ ከሆናችሁ subscribe አድርጉት ቻናሉን። ለዛሬ የነበረን ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ቻው።